በስመ አብ ወወልድ ወመንፈስ ቅዱስ አህዱ አምላክ አሜን። የሰንበት ትምህርት ቤት አመሰራረት። እግዚአብሔር አምላክ የሰውን ልጅ በአርአያውና በአምሳሉ ከፈጠረ በኋላ ሰው ከፈጣሪው ጋር በጥብቅ እንዲገናኝ ልዩ ልዩ አገልግሎት መንገድ አዘጋጀ። እያንዳንዱ በተሰጠው መክሊት ያተርፍና በጸጋው ያገለግል ዘንድ በመጀመሪያ ዕድሜው በፈቀደለት ሁሉ መማርና ማገልገል ይኖርበታል። እግዚአብሔር አምላክ መመለክ ባለበት አግባብ ለማምለክ እምነት ያስፈልጋል። ከእምነት እንዳንወጣ ደግሞ ስለምናምነው ነገር በቂ እውቀት ሊኖረን ይገባል። እምነት፣ ተስፋና ፍቅር ሰንቆ እስከ መጨረሻው ድረስ ለመጽናት መንፈሳዊ እውቀት መሰረታዊ ነው። ሕዝቤ እውቀት በማጣት ጠፍቷል፣ ሆሴዕ ምዕራፍ 4 ቁጥር 6 የተባለው በእኛ ላይ እንዳይፈጸም እድሜያችን በሚፈቅድልን ሁሉ ሃይማኖታዊ እውቀትን እንድንማር ቤተ ክርስቲያን በቅዱሳን ጸሎት በእግዚአብሔር መልካም ፈቃድ ሰንበት ትምህርት ቤትን አቋቋመች። ቅድስት ቤተ ክርስቲያናችን ልጆቿ ጽድቅን ይማሩ ዘንድ በሰንበት ትምህርት ቤት አሰባስባ ቃለ እግዚአብሔርን አውቀው ባህርየ እግዚአብሔርን ተረድተው እንዲያመልኩ ሕጉን ጠብቀው በሃይማኖት በምግባርና በትሩፋት ጸንተው አምላካቸውን መስለው እንዲኖሩ የእርሱ የሆነችውን መንግስተ እግዚአብሔርን እንዲወርሱ በብሉይ ከአምላኳ የተቀበለችውን ሕግጋት እግዚአብሔርን አስተምራ በሐዲስ ኪዳንም በ40ና በ80 ቀን እያጠመቀች ለምዕመናን እንደየዕድሜያቸውና እንደ አእምሮ ብስለታቸው ቃለ እግዚአብሔርን ደከመኝ ሰለቸኝ ሳትል ታስተላልፋለች። በስብከት፣ በዝማሬ፣ በቅዳሴ፣ በሰዓታት፣ በማህሌትና የቅኔውን ምስጢር በትርጓሜ እያመሳጠረች ምዕመናንን በእምነት አንጻ ለመንግስተ ሰማያት እያዘጋጀች ዛሬ ላይ ደርሰናል። ከስሙ እንደምንረዳው ሰንበት ትምህርት ቤት ማለት የጾታ ልዩነት ሳይደረግ የቤተ ክርስቲያን ተተኪ ትውልድ ወይም መንፈሳዊ ወጣቶች በዕለተ ሰንበት፣ በአበይት በዓላትና አመቺ በሆነ ጊዜ ሁሉ በአጥቢያ ቤተ ክርስቲያን እየተገኙ የቤተ ክርስቲያንን ዶግማ፣ ቀኖና፣ ስርዓትና ትውፊት የሚማሩበትና በእምነት በምግባርና በሃይማኖት ጸንተው ይኖሩ ዘንድ መንፈሳዊ ሕይወታቸውን የሚያጠናክሩበት ትምህርት ቤት ነው። መንፈሳዊ ወጣቶች የሚባሉት የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ትምህርተ ሃይማኖት፣ ስርዓትና ትውፊት በዕድሜ ክልላቸው የሚማሩ የቤተ ክርስቲያን አባላት ናቸው። ቃለ ዓዋዲ 1991። በመጽሐፍ ቅዱስ ሰንበት ትምህርት ቤት ተብሎ የተጻፈ ቀጥተኛ የሆነ ስም ባይገኝም ዛሬ ላይ በሰንበት ትምህርት ቤት የሚተገበረው መንፈሳዊ አገልግሎት ማለትም ልጆችን በቤተ እግዚአብሔር ማስተማር በብሉይ ኪዳን ዘመንም ይፈጸም እንደነበረ መጽሐፍ ቅዱስ ያስረዳናል። የሰንበት ትምህርት ቤት ጽንሰ ሐሳብ ከዚያ የመነጨ ነው። እነዚህን ቃሎች በልባችሁ በነፍሳችሁም አኑሩ፣ እነርሱንም ለምልክት በእጆቻችሁ ላይ እሰሯቸው፣ በዓይኖቻችሁም መካከል እንደ ክታብ ይሁኑ። ልጆቻችሁንም አስተምሯቸው። በቤትህም ስትቀመጥ፣ በመንገድህም ስትሄድ፣ ስትተኛም ስትነሳም አጫውቷቸው። ዘዳግም ምዕራፍ 11 ቁጥር 18 21 በማለት እስራኤላውያን ልጆቻቸውን ሕግጋተ እግዚአብሔርን እንዲያስተምሯቸው ታዘዋል። እነርሱም ይህን አምላካዊ ቃል ተግባራዊ ለማድረግ ልጆቻቸውን ወደ ቤተ እግዚአብሔር እየላኩና በቤታቸው ውስጥም ተግተው ያስተምሩ ነበር። በሐዲስ ኪዳንም መድኃኒታችን ኢየሱስ ክርስቶስ በመዋዕለ ሥጋዌ ልዩ ትኩረት ከሰጣቸው ቁም ነገሮች መካከል ሕፃናት ወደ ቤተ እግዚአብሔር ይመጡ ዘንድ ነበር። ልበ ንጹሐንን በሕፃናት መስሎ ያስተማረበት አንቀጽም በመጽሐፍ ቅዱስ ላይ ተጽፎ ይገኛል። ይህም በዘመናችን ላለችው ቤተ ክርስቲያን የሕፃናት፣ የወጣቶችና የጎልማሶች ማስተማሪያ ለሆነችው ሰንበት ትምህርት ቤት መነሻ የሆነ እና መሰረቱም መጽሐፍ ቅዱሳዊ መሆኑን ያረጋግጥልናል። ማቴዎስ ወንጌል ምዕራፍ 18 ከቁጥር 3 እስከ 21፣ 16፣ ማርቆስ 9:37። የሰንበት ትምህርት ቤት አመሰራረት በኢትዮጵያ ስንመለከት ዘመናዊ ትምህርት ቤት እየተስፋፋ ሲመጣ ወጣቱ ትውልድ ከአምልኮተ እግዚአብሔር እንዳይለይ በተለይ ለዘመናዊ ትምህርት አስተማሪነት በመጡ ራሳቸውን ኢየሱሳውያን ብለው በሚጠሩ የውጭ መምህራን ከመጡበት ዓላማዊ ትምህርት ባሻገር የኑፋቄ ትምህርት ማሰራጨታቸውን፣ በተቃራኒው ደግሞ ወደ አብነት ትምህርት ቤት የሚሄደው ወጣት ቁጥር በመቀነሱ ምክንያት በ20ኛው ክፍለ ዘመን ወጣቱን ለመያዝ መንፈሳዊ መርሃ ግብሮችና ማህበራት እንቅስቃሴዎች ጀመሩ። እነዚህ የተጀመሩት መርሃ ግብሮችና ማህበራት የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያንን አስተምህሮቿ ሳይሰርዙ ለትውልድ እንዲተላለፉ በተለይ በህፃናትና ወጣቶች ላይ ትኩረት ሰጥቶ እንዲሰሩ ትልቁን ድርሻ ወስደዋል። በዚህም መሰረት ሰንበት ትምህርት ቤት በመቋቋም ትውልድን በኦርቶዶክሳዊ ሃይማኖት የማነጽ፣ ዶግማን፣ ቀኖናን እና ትውፊትን ማስተማር ተጀመረ። በ1960 ዓ.ም. ይህን የሰንበት ትምህርት ቤቶች እንቅስቃሴ ለማስተባበር እና ለማጠናከር ይቻል ዘንድ በጠቅላይ ቤተ ክህነት በስብከተ ወንጌልና ማስታወቂያ መምሪያ ስር ማዕከላዊ ጽሕፈት ቤት በዋናነት ተቋቋመ። ስያሜውም የሰንበት ትምህርት ቤት መምህራን ጽሕፈት ቤት ተብሎ ተሰይሟል። ይህ አካሄድ እያደገ ሲመጣ በ1965 ዓ.ም. ራሱን ችሎ ወደ ወጣቶች ጉዳይ መምሪያነት እንዲያድግ ተደርጓል። ዛሬ ላይ የሰንበት ትምህርት ቤት ማደራጃ መምሪያ የሚል ሰንበት ትምህርት ቤቶችን የሚያደራጅና የሚመራ በተቋም ደረጃ ትልቅ መምሪያ ተቋቁሞ አገልግሎቱን እየፈጸመ ይገኛል። የሰንበት ትምህርት ቤት ጥቅሙና አስፈላጊነቱ የጎላ መሆኑ በተግባር በማረጋገጡ በ1970 ዓ.ም. ሰንበት ትምህርት ቤት በሚል ስያሜ ሕጋዊ ሆኖ እንዲቀጥልና በሁሉም አብያተ ክርስቲያናት ውስጥ ሰንበት ትምህርት ቤቶች እንዲቋቋሙ፣ የተቋቋሙትም እንዲጠናከሩ ተሻሽሎ በወጣው ቃለ ዓዋዲ እንዲጸድቅ ተደርጓል። የሰንበት ትምህርት ቤት አገልግሎትን የበለጠ ለማጠናከር ሰንበት ትምህርት ቤቶች የሚመሩበትን መተዳደሪያ ደንብ አጽድቆ ስራ ላይ እንዲውል ያደረገ ሲሆን፣ አሁን እስካለንበት ድረስ ሰንበት ትምህርት ቤቶች ይህን መመሪያ ከዋናው ቃለ ዓዋዲ ጋር በማስተባበር እየተመሩበትና ዘርፈ ብዙ አገልግሎቶችን እየፈጸሙ ይገኛሉ። የሰንበት ትምህርት ቤት የተቋቋመበት ዋና ዓላማ። የሰንበት ትምህርት ቤት ዓላማ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ዶግማ፣ ቀኖና፣ እምነትና ስርዓትን ጠብቆ ሳይበረዝ፣ ሳይከለስ ከትውልድ ወደ ትውልድ እንዲተላለፍ ማድረግ። ማንኛውም የቤተ ክርስቲያኒቱ ተከታይ የሆነ ምዕመናን የሃይማኖቱን ስርዓት በውል እንዲያውቅና እንዲረዳ ማድረግ። ወጣቶች የቤተ ክርስቲያንን ሕግና ስርዓት ተምረው ለሀገርና ለወገን ጠቃሚ መልካምና በስነ ምግባር የታነጹ ዜጎች እንዲሆኑ ማድረግ። በጉብዝና ወራት ፈጣሪህን አስብ መክብብ 12 ምዕራፍ 1 ቁጥር 1 የሚለውን የአምላክ ትእዛዝ እንዲፈጸሙ ማስቻል። ሰንበት ትምህርት ቤት ወጣቱን ትውልድ አምልኮተ እግዚአብሔርን አጽንቶ በሃይማኖትና በምግባር በማኖርም ባሻገር ለቤተ ክርስቲያን ቀናኢ የሆኑ አገልጋዮችን አፍርቷል፣ በማፍራትም ላይ ይገኛል። ሰንበት ትምህርት ቤት በዕለተ ሰንበትና አበይት በዓላት ወቅታዊ ያሬዳዊ መዝሙራትን በማቅረብ በላይ ዲያቆናትን፣ ቀሳውስትን፣ ቆሞሳትን፣ ጳጳሳትን፣ መምህራንና ወንጌልን ሰባኪያንና በልዩ ልዩ አገልግሎት ላይ የሚፋጠኑ ዘመኑን የዋጁ አገልጋዮችን ለቤተ ክርስቲያናችን አበርክቷል። ይህ አገልግሎት እንዳይቋረጥና ቤተ ክርስቲያን ለትውልድ ሁሉ ከነሙሉ ክብሯ ትተላለፍ ዘንድ በያለንበት አጥቢያ አብያተ ክርስቲያናት ሰንበት ትምህርት ቤትን ማጠናከር የዘወትር ተግባር ሊሆን ይገባል። በተለይ በዚህ በውጭ ዓለም ልጆቻችንን በምዕራቡ ባህልና እምነት የለሽ ዘመናዊነት እንዳያጠቃቸው በሰንበት ትምህርት ቤት አስመዝግበን ቤተ ክርስቲያንን በሚገባ እንዲያውቋት ማድረግና በሃይማኖትና በምግባር ተኮትኩተው እንዲያድጉ ማስቻል የወላጅ ሃይማኖታዊ ግዴታ መሆን አለበት። ምክንያቱም ልጆቻችን ኦርቶዶክሳዊነት እምነት ዶግማን፣ ስርዓትና ትውፊትን በሰንበት ትምህርት ቤት ካልተማሩ ሃይማኖታችንን ጠብቀውና አስጠብቀው ለቀጣይ ትውልድ ማስተላለፍ አይቻላቸውምና። በአጠቃላይ ሰንበት ትምህርት ቤት ትውልድን ለመቅረጽ የሚሰጠው ጠቀሜታ ታላቅ ስለሆነ ወጣቶችና ህፃናት በሰንበት ትምህርት ቤት የሚሰጠው መደበኛ ትምህርት መከታተል እንዲችሉ ማድረግና በማንኛውም ጊዜና ቦታ አርያም ምሳሌ ሆነው የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያንን እምነትና ስርዓት አጽንተው ይይዙ ዘንድ ከሁሉ ጊዜውም በበለጠ መልኩ የሁላችንም ድጋፍን እንደሚያስፈልጋ መረዳትና በመተግበርም እግዚአብሔር አምላክም የሰጠንን ሃይማኖታዊ ተልእኮ መፈጸምም ይጠበቅብናል። ሰንበት ትምህርት ቤታችን የበኩረ ሃይማኖት ወትሩፋት ሰንበት ትምህርት ቤት መቼ ተመሰረተ? ከ1986 በመላከ ገነት ልሳነ ወርቅ ውቡ ሲሆን ከዛ በኋላ ከቅዳሴ በፊት በትንሽ ክፍል ውስጥ አቡነ ማትያስ እና መላከ ገነት ውቡ ያስተምሩ ነበር። 39 ዓመታትን አስቆጥሯል። ሰንበት ትምህርት ቤታችን የበኩረ ሃይማኖት ወትሩፋት ሰንበት ትምህርት ቤት ያከናወናቸው ስራዎች ከብዙ በጥቂቱ የመዝሙርና የወረብ አገልግሎት መፈጸም፣ አባላቶች ደስታና ሀዘን ሲገጥማቸው ያሉበት ቦታ ድረስ በመሄድ በመዝሙር አገልግሎት መስጠት፣ በዕለተ ሰንበት በተለያዩ ሆስፒታሎች፣ nursing home ኦች እና ማገገሚያ ጣቢያዎች እየሄዱ ህሙማንን መጠየቅ፣ የእግዚአብሔርን ቃል መንገርና ማበረታታት፣ ወጣቶች ወደ ቤተ እግዚአብሔር እንዲመጡ በየቤታቸው እየሄድን ማምጣት፣ ታዳጊ ህፃናትና ወጣቶች በቃለ እግዚአብሔር ታንጸው እንዲያድጉ በአካልና በዙም መንፈሳዊ ትምህርቶችን መስጠት፣ የቤተ ክርስቲያናችን ህንፃ ግንባታ በተካሄደ ጊዜ ሙሉ የውስጥ መብራቶችን ወጪ መሸፈን፣ በቀድሞ ጊዜ መዘምራን የሌላቸው ቤተ ክርስቲያን ንግስና የተለያዩ አገልግሎት ሲኖራቸው በቦታው ተገኝተው ማገልገል፣ ከቤተ ክርስቲያናችን የትምህርት ክፍል ጋር በመተባበር ህፃናትና መዝሙርን ማስጠናት ህፃናትን መዝሙር ማስጠናት እና መሰረታዊ መጽሐፍ ቅዱስ ትምህርትን ማስተማር። በአጽዋማት ጊዜ ከአባላትና ከምዕመናን በሚሰበሰበው ስጦታ በሀገራችን ኢትዮጵያ ለሚገኙ አብያተ ክርስቲያናትና ለተቸገሩ ወገኖቻችን እርዳታን ማድረግ። ሰንበት ትምህርት ቤት መቼ ተቀላቀሉ? እስካሁንስ በሰንበት ትምህርት ቤት ውስጥ ምን ሰርተዋል? በቀጣዩስ ምን ሊሰሩ አስበዋል? የሚለውን ይሄንን ሶስት ጥያቄ ለእርሶ መልስ እንዲመልሱልኝ በእግዚአብሔር ስም እጠይቃለሁ። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር። ይቆየን። ምንጭ ተምሮ ማስተማር የወጣቶች መንፈሳዊ ማህበር።